ባለፉት ሳምንታት አንድ ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ። የዳያስፖራውና የኪያ ጉዳይ። ይህ ታሪክ እንግዲህ ወደ እናንተ ወደ ተከበራችሁ ተመልካቾች ከደረሰ በኋላ በዋናነት እንግዲህ እንደ መጨረሻ ያደረግነው የነበረው ዲኤንኤ እንዲመረመሩና ናሙና እንዲሰጡ አድርገን ነበረ።
በጣም በርካታ የሆናችሁ የአዳም ቲዩብ ቤተሰቦችን በጉጉት ስትጠብቁት የነበረው የዲኤንኤ ውጤት እንደደረሰ የዝግጅቱ ባለቤት ይፋ አድርጓል።
ሙጥና ማለት ነው። በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። ከ10 ወንድ በላይ ጋር መተኛት አለባት ይች ልጅ። በጣም በ20 ብር በ30 ብር ስለሆነ የምተኛው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ።
ስለዚህ እነዛ
ዱባይ ስላሉ እህቶቻችን ነው እንደዚህ እያለች ሚዲያ ላይ ወጥታ የምትናገረው። እኔ በጣም ያናደኝ ነገር ሚዲያው ይሄንን ሲያስተላልፍ ምን አስቦ ነው?
እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም፣ የተለያየ ነው።
ስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም።
አክስቴ ልጅ በጩቤ ተወግታ ነው የተወጋችውም በባሏ ነው። ታችን ልጅ ጴንጤ ናት፣ እሱ ደግሞ ኦርቶዶክስ ነው። የሚጋቡት አሁን ጥር 11 ነው ሰርጋቸው። እኔ ሚዜ ነኝ። ከ5 ቀን በፊት ሚካኤል ነበረ፣ የአመቱ ሚካኤል ነበር እና ቤት ተከራይተዋል። አንዳንድ እቃዎች እያሟሉ ነው። ስዕል አድኖ ከቤተ ክርስቲያን ገዝቶ ሄዷል እና ቤቱ ስዕል አድኖ አድርጎበታል። So የኦርቶዶክስ ስዕል አድኖ ማለት ነው። ትመጣና ማምሻው ስዕል ለምን ትሰቅላለህ የፈረንጅ ስዕል ብላ ትጀምራለች። ነገር ግን ከዚህም በፊት ተጣልተው በእንደዚህ አይነት ምክንያት ተጣልተው እኔ ይቅርብሽ፣ አንድ አንቺ ወይ ኦርቶዶክስ ሁኚ፣ አለበለዚያ እሱ ጴንጤ ይሁንልሽ። ሁለት ሃይማኖት በአንድ ቤት እንዴት ይሆናል? የምትወልዱት ልጅ ምንድን ነው የሚሆነው? ጴንጤ ነው የሚሆነው? ኦርቶዶክስ ነው የሚሆነው? ቢሞት የት ነው የሚቀበረው? ምንድን ነው ሀሳብሽ?
ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ ይቀበላታል። መቀየር ትችል።
እኔ የምለው ማለት ነው ይሄ ሰውዬ ማለት ነው። እኔ እኮ በጣም ነው የሚያስቀኝ። መቼም ይሄ የኢትዮጵያ ሕዝብ እንደ አሻንጉሊት ነው የምትጫወቱበት።
ግራ ገባን ያላችሁ ሰዎች ምንም ግራ የሚያጋባ ነገር የለም። እነዚህ ሁለቱ ለማስታወቂያ ብለው እንደ couple mood እየተጫወቱብን ነበረ። ከዛ አሁን አየር ቀዘቀዘ፣ ተነቃባቸው fake እንደሆነ። ከዛ ሁለቱም ከሌላ ሰው ጋር መጡ። ይሄኛው real ነው ወይ አይደለም?
ሰላም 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 ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ። ዛሬም እንግዲህ በመግቢያው ላይ እንዳያችሁት እጅግ በጣም በርከት ያሉ ቪዲዮችን ይዤላችሁ መጥቻለሁ። እነኛ ቪዲዮች እያየን የራሳችንን ሀሳብ መስጠት ያለብን ላይ የራሳችንን ሀሳብ እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማድረስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድ። እንግዲህ በመጀመሪያ ላይ የምናገኘው ቪዲዮ ሰሞኑን በጣም በጣም በ social media ላይ ሲዘዋወር የነበረውና እንደዚሁም በጣም በርካታ የሆናችሁ የአዳም ቲዩብ ቤተሰቦችን በጉጉት ስትጠብቁት የነበረው የዲኤንኤ ውጤት እንደደረሰ የዝግጅቱ ባለቤት ይፋ አድርጓል። ዛሬ እንደምትመለከቱት ዲኤንኤ የተደረገበት ወይም የዲኤንኤ ናሙናው የተወሰደበት ድርጅት በመሄድ የዲኤንኤ ውጤታቸውን ይዞ ወደ ቤት ሄዷል። እንግዲህ ይሄንን ስትጠባበቁ ለነበራችሁ፣ ይሄንን በ comment ም ስትጠይቁ ለነበራችሁ ዲኤንኤ ውጤቱ ደርሷል። ዲኤንኤ ውጤቱ ነገ ለሕዝብ ይፋ እንደሚሆን አሳውቆናል ማለት ነው። ሁላችሁም እንግዲህ በጉጉት እየጠበቃችሁት እንደነበረ ተስፋ አረጋለሁ። ምክንያቱም በጣም ብዙ ነገር ከዚህ ቀደም በሰራው ቪዲዮ ላይ comment ላይ ዲኤንኤ መቼ ነው የሚል ብዙ ጥያቄ ሲጠየቅ ነበረ። እንግዲህ እስካሁን ድረስ የዚህ information ያልደረሳችሁ የአዳም ቲዩብ ቤተሰቦች እንደዚሁም ደግሞ ዩቲዩብ ተመልካቾች የዲኤንኤ ውጤቱ ደርሷል። የዲኤንኤ ውጤቱ ምን እንደሚመስል ነገ አብረን የምንመለከተው ይሆናል። የእነኚህ ጥንዶች የዲኤንኤ ውጤት በጣም በርካታ ነገርን መልስ ይመልሳል ብለን እናስባለን። ብዙ ሰዎች ብዙ አይነት አስተያየት እየሰጡበት ስለነበረ ማለት እዚህ ጉዳይ ይሄንን ካልኳችሁ በኋላ ወደሚቀጥሉ ቪዲዮዎች እንሂድና እነኛ ቪዲዮዎች እንመለከታለን። ሰሞኑን እንደምትመለከቱት እንግዲህ በ social media ላይ በጣም በርከት ያሉ ነገሮች እየተከናወኑ ነው እና አንዳንዶቹ በጣም የሚያሳዝኑም ናቸው። አንዳንዶቹ ደግሞ ለገንዘብ ተብሎ የሚሰሩ በጣም ያልሆኑ ነገሮች እና መልእክት የሌላቸው ብዬ ነው የምወስዳቸው። ሰዎች ግን ምን አይነት መልእክት እንዳገኙባቸው እንኳን አላቅም። ሰዎች በጣም ልጆች ቪዲዮ በጣም በጣም በከፍተኛ ሁኔታ ተመልካች እንዳገኙበት ስላወቁ እነሱም እንግዲህ በየዋሁ የኢትዮጵያ ሕዝብ እንደፈለጉ የራሳቸውን ድራማ እየጻፉ እንደፈለጉ ይሆናሉ ማለት ነው። ያንን ተከትሎ ብዙ ነገሮች እናያለን። እነኛን ነገሮች እያየን እኔ የተሰማኝን ከዚህ ለእናንተ ማደርስ ይሆናል። እናንተ ያው እንደተለመደው በ comment ላይ ማካፈል ትችላላችሁ ሀሳባችሁን ማለት ነው። እስኪ ምንድን ነው እሱ እነዚህ ጉዳዮች የሚለውን ነገር አብረን እንመልከታቸው አጠር አጠር አድርገን ከዛ ወደ ራሳችን ሀሳብ እንመጣለን።
ስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም።
እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስዕል ምና
ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር።
እኔ የምለው ማለት ነው ይሄ ሰውዬ ማለት ነው። እኔ እኮ በጣም ነው የሚያስቀኝ። መቼም ይሄ የኢትዮጵያ ሕዝብ እንደ አሻንጉሊት ነው የምትጫወቱበት። አሁን አንተ መጀመሪያ ከእሷ ጋር ግንኙነት ስታረግ ሲጀመር አልነበራችሁም፣ ውሸት ነው የእናንተ የ couple የሆናችሁት ለ viral ነው። እንደገና ደግሞ ቢዝነስ ለመስራት ነው እንጂ አትመጣጠኑ። ምክንያቱም ልጅቷ ገና ሕፃን ልጅ ናት፣ አንተም ትልቅ ሰው ነህ። ስለዚህ አትመጣጠኑም። አሁን ላይ ደግሞ በ mood በሃይማኖት mood ትይዛለህ። እሷ እንደዚህ አውቃህ ነበር እንደ የገባኸው ሃይማኖት አይከለክለንም ምን ጥርቅስ አይለንም እኔ አውቃለሁ ምናምን እያልክ አልነበር እንዴ? አሁን ላይ ደግሞ መቼም ይሄ የኢትዮጵያ ሕዝብ እኮ ስስ part ኡን እየነካችሁ mood ትይዛላችሁ። Short memory ነው ህዝቡም። በስመ አብ አሁን ደግሞ ጀግና ጀግና ይሉታል እንዴ። አውቆ እኮ ነው ባለፈው አውቆ እነሱ ለቢዝነሳቸው ነው እንጂ ሲጀመር ፍቅረኛሞችም አይደሉም። ምክንያቱም አይመጣጠኑም። ልጅቷ ገና ናት፣ ለአቅመ እንትን አልደረሰችም እኮ በስንት መከራ ተደፍራ እንትን ያለች ልጅ አለች እንዴ። አሁን ደግሞ ይላላጣል። እሷ እንደዚህ ስለሆነ እንደዚህ እኔ short memory ያለው ሰው ይስማህ እንጂ እኛ አንሰማህም። አውቀን የገባህበት መጀመሪያ ማለት mood ስታራምዱ በሃይማኖት እንትን ለማለት የእሱ ሃይማኖት እኔን አይከለክለኝም ምን ጥርቅሴ ምናምን ብለው ዛሬ ደግሞ እንደዚህ የሆነ ሴታ ሴት ሲያስጠላ።
ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው።
እንግዲህ እንደሰማችሁት እችን ልጅ ታውቋታላችሁ። ከዚህ ቀደም በሕፃንነቷ የመደፈር አደጋ ሰለባ የሆነች ልጅ፣ እንደዚሁም በኢቢኤስ ላይ በጣም ከፍተኛ የሆነ የሕዝብን ድጋፍ ያገኘች ልጅ፣ በጣም አሳዛኝ ምስኪን ወጣት ሕፃን ልጅ ናት እና ዛሬ የመጣሁበት ዋና ዓላማ ወይም ደግሞ ስለ እነዚህ ሰዎች ስለ መለያየታቸው ሳይሆን እኔ መናገር የምፈልገው ወይም ደግሞ ስለ መለያየታቸውና አብሮ ስለመሆናቸው ጉዳይ ሳይሆን እኔ መናገር የምፈልገው እኔ በጣም እሱ በጣም ትልቅ ሰው ነው። በነገራችን ላይ እሱ በጣም ትልቅ ሰው ነው። ግን እኔ ሁለት ጓደኛሞች ወይም ደግሞ boyfriend እና girlfriend ብለን የምንላቸው ሰዎች የሆነ ጊዜ ድረስ አብረው ከቆዩ በኋላ ወደ ህዝብ ሲመጡ የሚመጡበት መንገድ ነው የማይመቸኝ ማለት ነው። ይሄ ልጅ የመጣበት ምክንያት በጣም በጣም መጥፎ አመጣጥ ነው ወደ ህዝብ እየመጣ ያለው ማለት ነው። ምክንያቱም የሃይማኖትን ግጭትን ለመቀስቀስ የሚመስል ነገር ነው። ለምን እሷ እሱ cheat ስላደረገብኝ ነው የተለያየ ነው ትላለች፣ እሱ ደግሞ የኔን ሃይማኖት disrespect ስላደረገች ነው እያለ ነው ያለው እና ሃይማኖት ልዩነት እንዳላቸው መጀመሪያ ሲጀመር ከመጀመሪያ ጀምሮ ያውቃል። ትልቅ ሰው ነው። ይሄንን አምኖበት የገባ ሰው ከሆነ፣ ይሄንን አምኖበት ከሆነ ይሄን ሁሉ ጊዜ አብሮ ሲቆዩ አብሮ የቆየው አሁን ላይ መጥቶ በሃይማኖቴ ድርድር አላቅም ምናምን የሚለው፣ በሃይማኖቱ ድርድር የማያቅ ሰው እኮ በመጀመሪያ ደረጃ የራሱን ሃይማኖት አክብሮ የሰውንም ሃይማኖት የሚያከብር ሰው ከሆነ ከዚች ልጅ ጋር እንደዚህ ያለ ግንኙነት ውስጥ መግባት አልነበረበትም። አይጀመርም። በሃይማኖቴ ድርድር አላቅም፣ ሃይማኖቴን ከምንም እና ከማንም በፊት አስቀድማለሁ የሚል አንድ የየትኛውም እምነት ተከታይ የሆነ ሰው ሌላ ሃይማኖትን የሚከተል ሰው ህይወት ውስጥ መግባት የለበትም።
ከሃይማኖትህ ጋር የምትመሳሰልን ሰው ልትይዝ ትችላለህ እንጂ እንደዚህ አሁን እሱ መጥቶ ለእኛ በነገረበት መልኩ የእሱን ሃይማኖት እንደዚሁም ደግሞ እኔ እሱ ያለውን ነገር ለእናንተ ማለት ስለማልፈልግ ነው ስሙንም አልጠራው ማለት ነው። እሱ ያለውን ደግሜ ማለት ስለማልፈልግ ነው። ምክንያቱም ሰምታችሁት ሊሆን ይችላል ብዬ ነው የማስበው። ብዙዎቻችሁ አሁንም ብዙዎች የሃይማኖት ልዩነት እያላችሁ በአብራችሁ በፍቅር እያላችሁ ሰዎች በእንደዚህ ያለ መልኩ አይደለም ወደ ህዝብም ስትጋጩም ወደ ህዝብ መምጣት አለባችሁ ብዬ አላስብም። የሃይማኖት ልዩነታችሁን ይዛችሁ ወደ ህዝብ መምጣት አለባችሁ ብዬ አላስብም። ምክንያቱም ሃይማኖታችሁ እንደ ሃይማኖት ቦታ ሊሰጠው ይገባል እንጂ በመጀመሪያ ደረጃ አንተ አምነህበት ከእሷ ጋር ሌላ ነገር ስታረግ ከርመህ ወይም አንቺም ከእሱ ጋር ሌላ ነገር ስታረጊ ከርመሽ ግጭት በሚፈጠርበት ሰዓት በእናንተ መካከል አለመግባባት ሲፈጠር እኔ ሃይማኖቴን ስላላከበረች ነው የተለየኋት ወይም እሱ ሃይማኖቴን ስላላከበረ ነው የተለየሁት ማለት መቀለድ ነው የሚሆነው። መጀመሪያ ደረጃ የሃይማኖት ልዩነትን አለማክበር ካለ በሁለት ሰዎች መካከል እስከ ህይወት መጥፋት ድረስ እንደሚደርስ ላሳያችሁ ይሄን ቪዲዮ ላሳያችሁና ከዛ ወደ ሀሳቤ እመጣለሁ።
ሰላም ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? ሆስፒታል ነበርኩኝ። የአክስቴ ልጅ በጩቤ ተወግታ ነው። የተወጋችውም በባሏ ነው። ታሪኩን ነግራችኋለሁኝ። ለእናንተም ለጓደኞቻችሁም ለቤተሰቦቻችሁም በእንደዚህ አይነት መንገድ ላይ ያሉ ሰዎች ጥንቃቄ እንድታደርጉበት ማለት ነው። ምክንያቱም ተጎጁ እሷም እሱም ስለሆኑ። እንግዲህ የአክስታችን ልጅ ጴንጤ ናት። እሱ ደግሞ ኦርቶዶክስ ነው። የሚጋቡት አሁን ጥር 11 ነው ሰርጋቸው። እኔ ሚዜ ነኝ እና በቀደም ከ5 ቀን በፊት ሚካኤል ነበረ፣ የአመቱ ሚካኤል ነበር እና ቤት ተከራይተዋል። አንዳንድ እቃዎች እያሟሉ ነው። ስዕል አድኖ ከቤተ ክርስቲያን ገዝቶ ሄዷል እና ቤቱ ስዕል አድኖ አድርጎበታል። So የኦርቶዶክስ ስዕል አድኖ ማለት ነው። ትመጣና ማምሻው ስዕል ለምን ትሰቅላለህ የፈረንጅ ስዕል ብላ ትጀምራለች። ነገር ግን ከዚህም በፊት ተጣልተው በእንደዚህ አይነት ምክንያት ተጣልተው እኔ ይቅርብሽ፣ አንድ አንቺ ወይ ኦርቶዶክስ ሁኚ፣ አለበለዚያ እሱ ጴንጤ ይሁንልሽ። ሁለት ሃይማኖት በአንድ ቤት እንዴት ይሆናል? የምትወልዱት ልጅ ምንድን ነው የሚሆነው? ጴንጤ ነው የሚሆነው? ኦርቶዶክስ ነው የሚሆነው? ቢሞት የት ነው የሚቀበረው? ምንድን ነው ሀሳብሽ? በምን ወስናችሁ ነው? በምን ተስማምታችሁ ነው ብዬ እኔ ከ4 ወር በፊት ሚዜ ሁኚ ስትለኝ ጠይቂያታለሁ፣ ተናግሬያታለሁ። ይሄ ነገር ተረጋግተሽ አስቢበት፣ ተረጋጊ ብያታለሁ። ነገር ግን እኔ ያልኳትን በክፋት ወስዳ እኔ ይቅር ብያታለሁ። ማለት እኔ ከራሴ እንደ እህቴ እንደ ራሴ አይቼን የመከርኳት እግዚአብሔር አንድ ነገር አስቁመኝ ብየዋለሁ። እሱ ምንድነው እንደዚህ መምከር አልፈልግም። በቃ ሰውን እኔ ስናገር በሌላ ነገር እየተወሰደብኝ እኔ ለወቅሳት አይደለም። ዛሬ አሁን አልጋ ላይ ናት። እኔ ለወቅሳት አይደለም። እግዚአብሔር ሕይወቷን ታድጓታልና ተውት። ለባሏ ያለችው ለቤተሰብ ያለችው ሚዜ ሁኚኝ የሰላት እንዲህ እንዲህ ያለች ብላ ብዙ ተናገረች። ሰማው፣ ዝም አልኳት እና የቤንጤ ቪዲዮ ከማን ነው ከኮርኒስ ላይ ብር እየወረደ ከምንጣፍ ላይ በአካውንታችሁ ሚሊየን ገባ ምናምን የሚል ቪዲዮ ተቆራርጦ የሚወጣ ከቲክቶክ ቪዲዮ ለእሷ ያሳያታል። አያችሁ ጴንጤ ማለት እንዲህ ነው እያለ ማለት ነው ያሳያታል። እሷም ደግሞ የኦርቶዶክስን ስዕል አድኖ የእስራኤል ጣዖቶች ናቸው፣ ፈረንጆች ናቸው፣ ስዕል ነው ሰውን የሳለው ሚካኤል ማን አይቶታል፣ ሚካኤል ማን ነው እሱ ምናምን እያለች ሁለቱ ይበሻሸቃሉ። በመበሻሸቅ ግን እንዴት ትዳር እንደወሰኑ አላውቅም። የሴት ቤት ድግስ ተዘጋጅቷል፣ የወንድ ቤት ድግስ ተዘጋጅቷል። ባይደገስም ተፈጭቷል። ሰርግ ማለት ከባድ ነው። ግማሹ ተበድሮ ነው። ገብቷችኋል አይደል? እኔ አሁን ያክስቴ የሚስጥራችን እኛ ነን የምናውቀው። ስለዚህ ሰው ብዙ ልጄ ልድር ነው ካለ ከመጀመሪያ ገና ከ3 ወር ጀምሮ ነው የሚበደረውን እየተበደረ እየገዛ እያጠራቀመ እያስፈጨ እያዘጋጀ ያለው። ነገር ግን እኔ ቆም ብለሽ አስቢበት ብያታለሁ። ራስ ወዳድ ሆነው ግን ያስቀደሙት ጥቅማቸው ነው። ጥቅማቸው ምንድነው? ተጋብቶ አብሮ መኖር ነው።
እና አንድ ሁለት አንድ ሁለት ይባባላሉ። የሚካኤል ዕለት ነው ይሄ የምላችሁ። ከዛ በኋላ ከግድግዳ ላይ ብድግ ታረግና ትከሰክሳለች። በምትከሰክስ ሰዓት ይመታታል። ሲመታት በር ይንኳኳል። አከራይ ከፈቱ። ከዛ ቤተሰቦቿ ጋር ሄደች። ቤተሰቦቿ ጋር ሄዳ ረዥም እማይሆን ጽሁፍ፣ እማይሆን ከሰው ማይጠበቅ ጽሁፍ ጻፈችለት። ትላንትና ሻይ ቡና ልበልሽ እንገናኘን፣ አንዳንድ ነገሮች እናውራ አላት። ማይሆን ውሳኔ እንዲወስን አደረገችው። እንግዲህ እኔ አሁን ታሪኩን መናገር ፈልጌ አይደለም፣ ነገር ግን ብዙ አላችሁና ሙስሊም ከክርስቲያን፣ ክርስቲያን ከሙስሊም፣ ጴንጤ ከሙስሊም፣ ጴንጤ ከክርስቲያን እንደዚህ አይነት ሃይማኖት ውስጥ ያላችሁ በፍቅር እየሄዳችሁ ያላችሁ ሰዎች እድሜያችሁን አትፍጁ። ወይ አንቺ ተሸነፊ ወይ እሱ ይሸነፍ። ሁለት ሃይማኖት በአንድ ቤት ግን እኖራለሁ ብላችሁ እንዳታስቡ። አንደኛ ቤተሰብ መስዋዕት እያስከፈላችሁ
ነው። ይሄን ቪዲዮ ሰምታችኋል። ይሄ ቪዲዮ በደንብ ትምህርት ይሰጣል ብዬ ስላሰብኩ ነው ያመጣሁት። በነገራችን ላይ ይህንን ቪዲዮ ያመጣሁበት ዋና ዓላማ ብዙ ሰዎች እንደዚህ ያለ ግንኙነት ውስጥ ስትሆኑ መወሰን ያለባችሁ በጣም ትልቅ ነገር እንዳለ እንድትማሩበት ስላሰብኩ ነው ያመጣሁት። ምክንያቱም ይሄ ልጅ የመጣበት መንገድ እነሱ ለይሄ የኢትዮጵያን ሕዝብ እያታለሉ ወይም ደግሞ ዛሬ ከአንዱ ጋር እየሆኑ ነገ ከሌላው ጋር እየሆኑ ድራማ እየሰሩ የራሳቸውን ጽሑፍ እየጻፉ ድራማ እየሰሩ ገንዘብ መሰብሰብና የሚመጣውን በሕዝብ ላይ የሚያመጣውን damage እንደዚሁም ደግሞ በህብረተሰቦች መካከል ምን ሊፈጥር ይችላል፣ በሃይማኖት መካከልስ ምን አይነት ግጭት ሊፈጥር ይችላል የሚለውን ግንዛቤ ውስጥ ያስገቡት አይመስለኝም። ምክንያቱም እነሱ ዛሬ ላይ መፈመሱን ወይም ደግሞ እሱ በቲክቶክ አካባቢም ሆነ በየትኛውም አካባቢ ላይ እውቅና ማግኘትን ነው የፈለጉት የሚመስለኝ። Target ኣቸው ይሄ ስለሆነ ነው እንጂ አሁን እንደምትመለከቱት እነሱ ሁለቱም እሷም ከሌላ ወንድ ጋር ሆና መጥታለች፣ እሱም ሌላ ሴት ጋር ሆኖ መጥቷል። በዚህ ልክ ግን በሃይማኖት መምጣት አለበት ብዬ አላስብም። የኦርቶዶክስና የጴንጤ ሃይማኖት የሚከተሉ ሰዎች ተጋብተው እየኖሩ አይደለም ወይ? እየኖሩ ሊሆን ይችላል። ግን ወሳኝ የሆነ ትክክለኛ ፍቅር ያላቸው ሰዎች ሊሆኑ ይችላሉ። በሙስሊምና በክርስቲያን መካከል ትዳር የለም ወይ? ትዳር አለ። የምናውቃቸው ብዙ ሌሎች ሰዎች አሉ በዚህ ጉዳይ ላይ ተከባብረው የሚኖሩ። ግን የሃይማኖት ልዩነት ያላቸው ሰዎች ወይም ደግሞ እሱም ሌላ ሃይማኖት እሷም ሌላ ሃይማኖት የሚከተሉ ከሆነ ልጅቷ በተናገረችበት መንገድ ሳይሆን እሷም የእሱን እያንዳንዱን የእሱ ሃይማኖት የሚፈቅደውን ወይም ደግሞ የእሱ ሃይማኖት የሚከተለውን ነገር አክብራ መሆን አለበት። እሱም የእሷ ሃይማኖት የሚፈቅደውን ነገር አክብሮ መሆን አለበት። ያንን challenge በመጀመሪያ ደረጃ ውስጡን ካላሳመነ አንድ ሰው የሃይማኖት ልዩነት እያለው አንዱ የአንዱን እየተቸ አንዱ የአንዱን እየሰደበ አንድ ቤት ውስጥ አንሶላ እየተጋፈፉ መኖር ግን ዘለቄታዊ የለውም ነው ዋናው መልእክት። ምክንያቱም የሃይማኖት ልዩነት ቀላል አይደለም። ሃይማኖታችን ሲለያይ ከእግዚአብሔር ጋር የምንገናኝበት ብለን የምናምነው መንገዱ ይለያያል። Even ምግብ እንኳን ስንበላ እያንዳንዳችን ምግባችንን ከመጀመራችን በፊት የምንላቸው ቃላቶች ልዩነት አላቸው። ያንን እዛ ጋር አንድ ትሪ ላይ ምግብ አቅርባችሁ ከእስልምና እና ከክርስትና ጋር አብራችሁ የምትኖሩ ከሆነ እሷ በሃይማኖቷ ቢስሚላ ብላ ልትጀምር ነው፣ እሱም በሃይማኖቱ በስማም ብሎ ሊጀምር ነው ያንን ምግብ። እሷ ቢስሚላ ብላ የጀመረችው እንደ ሙስሊም ለእሷ በእስልምና ባርካ ነው የምትጀምረው። እሱም በስማም ብሎ ሲጀምር በክርስቲያን ምግቡን ባርኮ እየጀመረ ነው ለመብላት የሚያደርጉት ነገር። ያንን challenge በደንብ accept ማድረግ መቻል አለበት። በደንብ ጴንጤና ክርስቲያንም እንደዛው ማለት ነው። የሃይማኖት ልዩነት በጣም ከባድ እኮ ነው ጎበዝ። የሃይማኖት ልዩነትን አክብሮ መኖር እንኳን አንድ ቤት ውስጥ ሆኖ የተለያየ ቤት የተለያየ ቦታ ላይ ተቀምጦ እንኳን የሃይማኖትን ልዩነት እኮ ማክበር እየቻለ አይደለም የኢትዮጵያ ሕዝብ። ልጅቷ እንደተናገረችው ልጅቷ በሕይወት ተረፈች እንጂ ሊገላት ወስኖ ነው የወጋት በጩቤ።
ገብቷችኋል አይደል? ልጅቷን ሊገል ነው ያን ያደረገው ማለት ነው። አንደኛ እንደዚህ በዚህ ልክ የእሱን ሃይማኖት የምትንቅ ከሆነ፣ እሱም የእሷን ሃይማኖት የማያከብር ከሆነ፣ እንደዚህ ያረጋል ጴንጤ፣ እንዲህ ይፈጥራል ጴንጤ እያለ የሚላት ከሆነ በየቀኑ፣ እሱም እሷም የእሱን የፈረንጅ ስዕል ምናምን እያለች የምትል ከሆነ፣ የእሱ የሰቀለውን የሚያምንበትን የስዕል አድኖ አውርዳ የምትከሰክስ ከሆነ ሚስቱ መቼም አትሆንም። መቼም ባልና ሚስት ሆነው ሊቀጥሉ አይችሉም። ልጅቷ እንደተናገረችው ነው። በመጀመሪያ ደረጃ እንደዚህ ያለ ግንኙነት ከተለያየ ሃይማኖት የመጣችሁ ሰዎች ስትመሰርቱ መወሰን ያለባችሁ በጣም ትልቁ ነገር የእሷን ሃይማኖት እኔ አክብሬ መኖር እችላለሁ ወይ እስከ መጨረሻው፣ እሷን ብትሆን የእሱን ሃይማኖት አክብሬ መኖር እችላለሁ ወይ የሚለው ነው እንጂ እሷ የእሱን እየነቀፈች እሱ የእሷን እየነቀፈ እንዴት አይነት ሰላማዊ ነገር ይመጣል? አሁን እሱ ዛሬ ላይ መጥቶ ብዙ ነገር ካደረጉ በኋላ፣ ብዙ ውጣ ውረዶችን አለፍን፣ ብዙ ነገሮችን እናልፋለን ሲሉ በየሚዲያው ሲቀርቡ የነበሩ ሰዎች ሃይማኖቴን ስላላከበረች ነው የተለየኋት፣ እሷ cheat አደረገ የሚለው እንደውም ያስሄዳል። ሃይማኖቴን ስላላከበረች እኔ ደግሞ በሃይማኖቴ በማርያም በገብርኤል በሚካኤል ብሎ እዚህ ጋር መምጣት ግን ለህዝብ ጥሩ አይደለም። እውነት ለመናገር ጥሩ አይደለም። ብዙዎቻችሁ በእንደዚህ ያለ ልዩነት ውስጥ ሆናችሁ ፍቅር ውስጥ ያላችሁ ሰዎች ግን ጥንቃቄ ብታረጉበት መልካም ነው። አንደኛ ስለምታፈሯቸው ልጆች፣ ወደፊት ስለምታደርጉት ነገርም ብታስቡ መልካም ነው። ስለ ቤተሰቦቻችሁም ብታስቡ መልካም ነው። ምክንያቱም የሃይማኖት ልዩነት ያላቸው ቤተሰቦቻችሁ አንድ ዝግጅት ተዘጋጅቶ እናንተ ቤት ሲመጡ ለሁለቱም አክብራችሁ ማዘጋጀት እንዳለባችሁም አትርሱ። ምክንያቱም እኛ ስናድግ፣ ኢትዮጵያ ስናድግ ኦርቶዶክስና ሙስሊም የሆኑ ወይም የሌላ ሃይማኖትን የሚከተሉ ሰዎችን በእኛ የበዓል ቀን ለነሱ አክብረን ከምንም ነገር ጋር ሳይነካካ እየሰራንላቸው ነው ያደግነው አይደል? አሁን እናንተ በ social media ላይ እየወጣችሁ እንዲህ ያለን ድርጊት የምታደርጉ ሰዎች የምትጎዱት የት ነው? እዛ ያሉ ቤተሰቦቻችንን ነው። ሁላችሁም መቼም ያለ ቤተሰብ አይደለም የምትፈጠሩት። በአካባቢያችሁ ማህበረሰቦች አሉ፣ በጣም በርካታ ነገሮች አሉና ጥንቃቄ ብታረጉ መልካም ነው። እውነት ለመናገር ስለ እነዚህ ልጆች አብሮ መሆን መለያየት አይደለም ላወራ የመጣሁት። የሃይማኖት ልዩነትን አንተርሶ የመጣበት ጎኑ ግን በጣም በጣም አስቀያሚ ነው እና እንደዚህ ያለን ነገር ባታረጉ መልካም ነው ብዬ አስባለሁ። በሌላ በኩል በጣም ያስገረመኝ ሚዲያ ላይ የሚሰሩ ሰዎች ለሕዝብ የሚያደርሱትና የማያደርሱትን ነገር ለምንድን ነው ለይተው የማያወጡት የሚለውን ነገር በትንሹ ላሳያችሁና እዛ ጉዳይ የተወሰነ ነገር እንላለን። ይህንን ቪዲዮ ላሰማችሁ።
ሽርሙጥና ማለት ነው። በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። ከ10 ወንድ በላይ ጋር መተኛት አለባት ይች ልጅ። በጣም በ20 ብር በ30 ብር ስለሆነ የምተኛው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ።
ስለዚህ እነዛ ሴቶች ምናልባት ልክ እንዳልሽው ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ።
እንግዲህ እንደሰማችኋት ነው። ይህቺ ሴት ዱባይ ስላሉ እህቶቻችን ነው እንደዚህ እያለች ሚዲያ ላይ ወጥታ የምትናገረው። እኔ በጣም ያናደኝ ነገር ሚዲያው ይሄንን ሲያስተላልፍ ምን አስቦ ነው እና መታ ይሄንን ነገር ሚዲያ ላይ አውጥቶ መናገሩ ግን ምንድን ነው ጥቅሙ? በነገራችን ላይ እሷ የምትለው ስራ እኔ እሷ ቃላቱን ስላለችው እኔ ቃላቱን አልለውም፣ ግን እሷ ያለችው ስራ በየትኛውም ዓለም ላይ የሚሰራ ስራ ነው አይደል? የትኛውም ዓለም ላይ ከኦንላይን እስከ practical ማለት ነው። አሜሪካ ይሰራል፣ ለንደን ይሰራል፣ ቻይና ውስጥ ይሰራል፣ አረብ ሀገር ውስጥ በተለያየ ቦታ ይሰራል፣ even ኢትዮጵያ ይሰራል፣ የትም ቦታ ላይ ይሰራል። አሁን የሚሰሩ ልጆችን እንኳን የሚሰሩ ኢትዮጵያውያን ልጆችን እንኳን በአይኗ አይታ ቢሆን ሚዲያ ላይ ወጥታ ያወራችው ምን ለማስተማር ነው? ስለ እውነት ምን አይነት ነገር ለማስተላለፍ ነው ይሄንን ነገር የሰራችው ነው ለእኔ ጥያቄ የሆነብኝ። ስራው የለም ወይ? ሊኖር ይችላል። Okay፣ ስራው አለ እንበል። ወጥቶ ማውራቱ ግን ምንድን ነው የሚያስተምረው? ምንድን ለማስተላለፍ ነው? ይሄንን ነገር ስታወራ ሙሉ ቪዲዮዋን ተመልክቼዋለሁ። በዚህ ወደ አረብ ሀገር ልጆች እንዳይሄዱ፣ ወጣት ሴቶች እንዳይሄዱ መልእክት ልታስተላልፍበት ነው ብዬ ተከታትዬ ያየሁት ቪዲዮ ማለት ነው። እንደዛ አይደለም መልእክቱ። መልእክቱ ምንድን ነው? ኢትዮጵያውያኖች እዛ ሄደው እንደዚህ ያለን ስራ እንደሚሰሩ፣ እንደዚህ ያለ ነገር በሰፊው እንደሚሰራ፣ የስራ እድል ያለው የስራ እድል ይሄ ነው ብዬ እስከማስብ ድረስ እያለች ልጆች እዛ ሄደው ይሄንን ስራ የሚሰሩም ሆነ ወይም ደግሞ ሌሎች በስደት ላይ ያሉን በተለይ ደግሞ ዱባይ አካባቢ ያሉ ልጆችን መጨፍለቅ ነው የያዘችው።
እሷ እንዲህ እየጨፈለቀች ያልተገራ አማርኛ እየተጠቀመች እንደፈለገች ስታወራ ቪዲዮ record አድርጎ ለህዝብ ያደረሰው ሰው ግን እውነት የሚዲያ ስራን በደንብ የሚያውቅ ሰው ነው ብላችሁ ታስባላችሁ? እኔ እሱ ነው ያናደደኝ። እሷ ታውራ በጣም ብዙ ያልተገራ አማርኛ የሚያወሩ ሰዎች በጣም ብዙ ናቸው። ግን ያንን ነገር ለህዝብ የሚያደርሱት በገዛ ስልካቸው ነው እንጂ ሶፋ አዘጋጅተህለት፣ ካሜራ ደቅነህለት፣ mic ሰጥተኸው እንደዚህ ያለን ነገር ለህዝብ እንዲያደርስ የምትጋብዝ የሚዲያ ባለቤት ግን እኔ አንተ ትክክለኛ የሚዲያ ሰው ነህ ብዬ አላስብም። ለምንስ ነው እንደዚህ ያለን ነገር ወደ ህዝብ ልታደርሱ የምትፈልጉት? ምን ልታስተምሩ ነው? ምንድን ነው እሱ? አሁን ይሄ point ኡ ምንድን ነው? በቃ አረብ ሀገር የሚሄዱ ሰዎች በኢትዮጵያን ባሉ ሰዎች value እንዲያጡ ታስቦ ነው ወይስ ደግሞ ወደ አረብ ሀገር የሚሄዱ ልጆች እንዲህ ያለ ነገር አለ፣ እንዲህ ያለ ስራም አለ፣ ስትሄዱ ይሄንን ነው የምትሰሩት ብላችሁ ልታስተምሩበት ነው? እንደዛ ከሆነ ደግሞ ከመልእክቱ በፊት ወይም ከመልእክቱ በኋላ ለሰዎች ማስተላለፍ አለባችሁ። እንደዚህ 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 ብላችሁ መጀመሪያ ስለ ሁኔታው ልታስረዱበት ይገባል እንጂ እግራችሁን ሰቅላችሁ ሶፋ ላይ እንደፈለጋችሁ ቁጭ ብላችሁ ያልተገራ አማርኛ የተጠቀማችሁ የወጥተው መከራቸውን የሚያዩትን ኢትዮጵያን ሴቶችን እንዲሁም ኤርትሪያን ሴቶችን በሀገራቸው ሲመለሱ ክብር እንዲያጡ፣ እዛ ተመልሰው በሚሄዱበት ሰዓት ላይ ውይ ይህች እኮ ከዚህ ነው የመጣችው፣ ከዛ እዛ ምን ስትሰራ ነበር የኖረችው የሚለውን ነገር ልታስተላልፉበት ነው ማለት ነው። ምንድን ነው point ኡ? ምንድን ነው አላማችሁ? በጣም ነው የሚያሳዝነው። የምር እንደዚህ ያሉ እኔ በተለይ በተለይ ደግሞ ከወንዶቹ በበለጠ የኛ የኢትዮጵያን ሴቶች በጣም ስርዓት አልባ የሆነ ንግግርን እያደረጋችሁ ነው። በጣም ስርዓት የሌለው ንግግር ማለት ነው። የእናንተንም ክብር የሚነካ፣ የቤተሰቦቻችሁንም ክብር የሚነካ፣ ለየትኛውም የኢትዮጵያ ማህበረሰብ የማይመጥን ንግግር ትናገራላችሁ። በጣም በርካታ አሉ። አንዳንዴ ወጥታችሁ ስትናገሩ ልታስተምሩበት ከሆነ የምታስተምሩበትን መንገድ ለሕዝብ ማስረዳት ግድ ይላችኋል። በደንብ አድርጎ ማስረዳት ያስፈልጋል እንጂ ዝም ብሎ እንደፈለገ የምታወሩት፣ በነገራችን ላይ ስለ ኢትዮጵያ ማህበረሰብ፣ ስለ ኢትዮጵያ የሁሉም ኢትዮጵያ ሴቶች ክብር ነው የምታወሩት። እንደዚህ ያለ ነገር ወጥታችሁ ስታወሩ አንቺ ሴት ሆነሽ እኔ አንድ ሴት ከ10 ከ15 ቀን እንደዚህ ያለን ስራ እንኳን at least እንደው እንደዚህ ያለ ስራ በጣም ይሰራል ምናምን ብለሽ ቢሆን የነበረው በጣም ደስ ይል ነበር። ግን አንዲት ሴት በ10 ብር በ20 ብር ስለሆነ የምታደርገው ከ10 እስከ 15 እስከ 30 ወንድ ልተኛ ትችላለች በቀኑ ስትይ ትንሽ ህሊናሽን አለመቆርቆሩ በጣም ነው የሚያሳፍረው። በጣም ታሳፍሪያለሽ። እንደዚህ ያለ ንግግርም እየወጣችሁ ለህዝብ የምታደርሱ ሰዎች፣ እንደዚሁም ካሜራ ደቅናችሁ ቦታ አዘጋጅታችሁ ሰዎችን እንደዚህ ያለ ንግግር እያናገራችሁ ለህዝብ የምታደርሱም ሰዎች አጠቃላይ ታሳፍራላችሁ፣ እውነት ለመናገር ማለት ነው። እና እኔ አሁን አሁን ኢትዮጵያውያኖች በጣም ስርዓት እያጣን ነው፣ እውነት ለመናገር ማለት ነው። ስርዓት ብንይዝ በጣም መልካም ነው ብዬ ነው የማስበው። አጠቃላይ እንግዲህ በዚህ ቪዲዮ ውስጥ ያያችሁትን የሰማችሁትን ልትማሩበታላችሁ ብዬ አስባለሁ። እንግዲህ እኔ ለዛሬ ይዤላችሁ የመጣሁት ይሄንን ነበረ። በሚቀጥለው አሪፍ አሪፍ ቪዲዮዎችን ይዤ መጥቼ፣ የሚያስተምሩንም ቪዲዮዎች ይዤ መጥቼ ሀሳብ አስተያየት እየሰጠን አብረን ቆይታ እናደርጋለን። በሚቀጥለው እስከማገኛችሁ ድረስ ሁላችሁም በያላችሁበት ይመቻችሁ።